ሰላም እንዴት ናችሁ? የተከበራችሁ የበኩር ቲዩብ ተከታታዮች፣ ዛሬ ከድሬ ወደ ቁልቢ እየሄድን እንገኛለን። ቁልቢ አንዳንድ የበዓሉ አከባበሮች እናሳያችኋለን። ሌላው ደግሞ ወደ ድሬዳዋም ስንመለስ ደግሞ ድሬዳዋ ያለ ነገሮችን እናሳያችኋለን። እስከ መጨረሻ ድረስ ከኛ ጋር ሁኑ። አሁን ከድሬ ቁልቢ ለመድረስ ጥቂት መንገድ ነው የሚቀረን። ላንጌን አልፈናል። እንግዲህ ምን ቀጥሎ ምን ከተማ አለች? ኤጀርሳ። ከኤጀርሳ ቀጥሎ ቁልቢ ነን። በዓሉ ደግሞ ምን እንደሚመስል ሁላችንም በጥቂቱ እናያለን። ሁላችሁም በኩር ቲዩብን subscribe ያላደረጋችሁ subscribe አድርጋችሁ አብራችሁን ሁኑ። እንዴት ነሽ? ሰላም ነሽ? በኩር ቲዩብ ይባላል በነገራችን ላይ። ተኝተሽ ነው?
አይገባም አትበሉ ፍቅር ስለሆነ እግዚአብሔር ለሁሉ አማኑኤል ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ።
ልጅ ቤቱን ይወርሳል፣
የተወደደ ቀን የተወደደ ዓመት በናፋቂ መንገድ የተመለስኩበት አምባር ቀለበቴ የተሸለምኩበት።
ያያዬ።
ወዬ ወዬ።
ቁልቢ ታኅሳስ ሁል ጊዜ ትመጣለህና ምን ያህል ጊዜ ተመላልሰሃል?
ቁልቢ ገብርኤል ከ7 ዓመት ጀምሮ ማለት ነው።
ሁሌ ትመጣለህ ማለት ነው?
ሁሌ እመጣለሁ። ገብርኤል ታኅሳስ ገብርኤል ነኝ። ሐምሌ ደግሞ እንደምታውቀው ሐዋሳ ነኝ።
ይሄን አይል የቅዱስ ገብርኤል የሊቀ መላኩ የአዲሱ ኪዳን የመጀመሪያ ሰባኪ የሆነ ቅዱስ ገብርኤል ይሄን አይል ፍቅሩ ያደረብህ ምን አግኝተህ ነው?
የሚገርም ነገር እኔ የቅዱስ ገብርኤል ፍቅሩን ያሳደረችብኝ እናቴ ናት። እናቴ ናት ገብርኤል የምትወደው በጣም። እና ቅዱስ ገብርኤል በእኛ ቤት ውስጥ ትልቅ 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 ምልጃ፣ ትልቅ ቃል ኪዳን አለው እና እናታችን ናት የምትዘክረው። እኔ ያው እንግዲህ ሰው ሁሉ የየራሱ ነገር አለው አይደል? የሚያወራው የሚያናግረው የራሱ ሆነ። አንዳንዱ ኪዳነ ምሕረት፣ አንዳንዱ ሚካኤል፣ አንዳንዱ ይላል። እኔ ያው ከልደታ ውጭ ምንም የለኝም፣ አቅም ጉልበትም የለኝም። እና ቅዱስ ገብርኤል ግን ለእናቴ የሚያደርግላት ነገር ይገርመኛል። ጠዋት ታወራዋለች፣ ሳይውል ሳይድር ያከናውንላታል። ስለዚህ ቅዱስ ገብርኤል እኛ ቤት በጣም ትልቅ
ስለዚህ ይሄ ከቤተሰብ ውርስ ነው በላ።
አዎ፣ ቅዱስ ገብርኤል የቤተሰቦች ነው። ግን ከዛ በኋላ ከጓደኞቼ ጋር ከወንድሞቼ ጋር ይዣቸው መጣሁ እና እኔ ቅዱስ ገብርኤል ይዛን ያህል ከጤና ከህይወት በሰላም ከመኖር እኔን ከስር ከማስፈታት ነገር በህይወት ጉዳይ እንኳን ብዙ ነገር አስቸግሬው አላውቅም። ነገር ግን ለጓደኞቼ ለምኜ ሁሉም ጓደኞቼ ተሳክቶላቸው ሁሉም ባለትዳር ሆነዋል።
ሁሉም ባለትዳር ነው አሉ። እንዴት ነው? እኔንም ዘንድሮ ይዘኝ መጣ።
ለዚህ አይደል የመጣኸው?
ስለዚህ የዛሬ ዓመት ብቻዬን አልመጣም ማለት ነው።
የዛሬ ዓመት ብቻ በፍጹም። እኔ ለዛሬ ዓመትም ነግሬው ነበር ገብርኤል። የዛሬ ዓመትም ከቴዲ ዘሩፌል ጋር እዚህ ነበርን። እኔ ብቻዬን እመጣለሁ፣ ቴዲ ግን በፍጹም አይመጣም ከባለቤቱ ጋር ይሄዳል ብዬ ነበር። ያው ተሳክቶለት ሄዷል ቴዲ እና
ስለዚህ ለእነሱ የደረሰ መልአክ ለእኔም ይድረስልኝ ነው።
ይደርስልሃል። በጣም በሚገርም ሁኔታ በቃ ከዚህ በኋላ ተሳክቶልሃል።
የምር በጣም ደስ ይላል።
ከዚህ በኋላ ተሳክቶልሃል። እዮባዬ
በቃ እንግዲህ
ታገባለህ፣ ከዚህ በኋላ ትወልዳለህ፣ ኑሮ ትኖራለህ። ቅዱስ ገብርኤል የብዙ ሰዎችን ህይወት ጎደሎውን ሲሞላ የራቀውን ሲያቀርብ ነው የምናውቀው እና ገናና መልአክ ነው። ጸሎት ሰው ቢላብሰ ቁልቢ ገብርኤል በጣም የሚለይ መልአክ ነው እና የሚለይ ቃል ኪዳን ስፍራ ነው እና መልአኩ ቅዱስ ገብርኤል ይህን ፕሮግራም ለምትከታተሉ በሙሉ አሁን ነግራችሁት አሁን ይስማችሁ፣ ያዳምጣችሁ፣ ያከናውንላችሁ። አምላክ ቅዱስ ገብርኤል ይርዳል።
አሚን አሚን አሚን። ከልብ አመሰግናለሁ ያያዬ። እንግዲህ ወደ ቁልቢ እየሄድን ነው ከድሬዳዋ። እዛ ያለውን ደግሞ መርሃ ግብሩን ምን እንደሆነ በጥቂቱ እናሳያችኋለን። ሁላችሁም በኩር ቲዩብን subscribe ማድረጉን እንዳትረሱት። ለያያ ጓደኞች የደረሰ ሊቀ መላኩ ቅዱስ ገብርኤል ለእናንተም ይድረስላችሁ።
ስለ ማታ
እንዲሁም መንገዱን እየለቀቃችሁ ብፁዓን ሊቃነ ጳጳሳት እየመጡ ስለሆነ መንገዱን ለቀቅ ለቀቅ እያደረጋችሁ እልል እያላችሁ እግዚአብሔርን እንድታመሰግኑ ነው። ብፁዕ ወቅዱስ አባታችን ከብፁዓን ሊቃነ ጳጳሳት ልጆቻቸው ጋር።
እሺ፣ ብፁዕ ወቅዱስ አባታችን አላችሁ መንገዱን እየለቀቃችሁ ብፁዓን አባቶቻችን እንድትቀበሉልን በእግዚአብሔር ስም መልእክት እናስተላልፋለን። ይህንን መንገዱን ለቀቅ እንድታደርጉልን ውስጡንም ዙሪያውን
ያያ።
አዎ፣ ብፁዕ ወቅዱስ አባታችን አቡነ ማትያስ ክቡራን ሊቃነ ጳጳሳት ልጆቻቸው ጋር እናንተ ብሩክ እያላችሁ፣ እልል እያላችሁ፣ እልል እያላችሁ እንድትቀበሉልን በቅዱስ ገብርኤል ስም መልእክት እናስተላልፋለን። ይህንን መንገዱን ለቀቅ እያደረጋችሁ፣ መንገዱን ለቀቅ እያደረጋችሁ፣ ለብፁዓን አባቶቻችን መንገዱን ለቀቅ እያደረጋችሁ፣ ክቡራን እንግዶቻችን፣ አዎ፣ ሁላችሁም መንገዱን ሰፋ እያደረጋችሁ፣ መንገዱን ለቀቅ እያደረጋችሁ፣ ብፁዓን ልጆቻችን ከሩቅም ከቅርብም የመጣችሁ አባቶቻችን፣ እናቶቻችን፣ እህት ወንድሞቻችን፣ ብፁዕ ወቅዱስ አባታችን አቡነ ማትያስ
የምትሮጡት እናንተ?
እሺ፣ እልል እያላችሁ፣ እልል እያላችሁ፣ እልል እያላችሁ በዚህ እያላችሁ እያመሰገናችሁ ብፁዕ ቅዱስ አባታችን ከብፁዓን አበው ሊቃነ ጳጳሳት ጋር እየባረካችሁ እልል እያላችሁ እግዚአብሔር እያመሰገናችሁ እልል እያላችሁ። Abbootiin
ጠብቆልን በምሕረቱ የጠበቀን የቅዱሳን አባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ቅዱስ አባታችን እንኳን በሰላም መጡልን። ቅዱስ አባታችን በመካከላችን ተገኝተው ቡራኬ ሲያቀርቡልን ቆይተዋልና ፈጣሪን እንድታመሰግኑ ነው። እግዚአብሔር እናመስግን። በመቀጠል ያው አገልግሎቱ ይቀጥላል። የሰርክ ፕሮግራሙም አለ፣ ትምህርቱም ስላለ ሁላችንም በንቃት እንከታተላለን። ስለዚህ በቅድሚያ ቅዱስ አባታችን እንኳን ደህና መጡ ለማለት ነው። ስለ ሁሉም ነገር አምላካችን እግዚአብሔር አምላክ ቅዱስ ገብርኤል የተመሰገነ ይሁን። በዓሉን የሰላም የበረከት ያድርግልን።
በስመ አብ ወወልድ
ስም በመንፈስ ቅዱስ ስም አንድ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, አሜን። ብፁዕ አባታችን አቡነ ጢሞቴዎስ የዳውሮ ኮንታ ጥንባቦ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኤጲፋንዮስ የጉራጌ ምስራቅ ጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መጋቤ ካህናት መምህር ሞባሪ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ካህናት አስተዳደር፣ ክቡር መጋቤ ካህናት ክቡር ዶክተር Tokko lakkoofsa 19 jecha kana kan dubbate, ይህንን ቃል የተናገረው በእግዚአብሔር ፊት በይቅርታ የሚቆም፣ ለምሕረት የሚቆም ሊቀ መላእክት ቅዱስ ገብርኤል ነው። ድምፅ አለና ስትከፍቱ ድምፅ አለ፣ ድምፅ አለ ወይ? እናንተ እንስማችሁ ወይ ደግሞ እኛ ስሙ። ሁሉም ነገር ትተን የእግዚአብሔር ቃል ብቻ መስማት ያስፈልጋል። የማንን ቃል እንስማ? የማንን ቃል? የአባታችን የእግዚአብሔር ቃል፣ ዓለም የዳነበት የእግዚአብሔር ቃል፣ ዓለም የተፈጠረበት የእግዚአብሔር ቃል። ይህን የእግዚአብሔር ቃል ስንሰማ፣ ወንጌል ቃል ስንሰማ ሁላችንም እንባረካለን፣ ሁላችንም እንጠገናለን፣ ሁላችንም እንታከማለን። የእግዚአብሔር ልጆች በቤታችን ያለው፣ በመንገዳችን ያለፍነው፣ በዓለም ያለው፣ በስራ ዓለም ያለው፣ በንግዱ ዓለም ያለውን ሁሉንም ትተን አሁን በዚህ ቃል በእግዚአብሔር ቃል መባረክ በይቅርታ አደባባይ ቆመናልና ሁሉን ነገር ትተን እንደው እንደ እግዚአብሔር ፈቃድ በዚህ ቃል እንድንጽናና አምላካችን እግዚአብሔር ይርዳን። የእግዚአብሔር ቃል ያረጋጋል። የእግዚአብሔር ቃል ያጽናናል። የእግዚአብሔር ቃል ያበረታል።
ሲቸግረን ጉድለት በቤታችን፣ በሕይወታችን፣ በኑሯችን፣ በስራችን በሚገጥመን ሰዓት እግዚአብሔር ወደ እኛ የሚልክልን ይህን ታላቅ የደስታ አብሳሪ ተናጋሪ የሆነ ዓለምና ሰማይና ምድር የሚገናኝበትን መንገድ በር ከፋች አድርጎ ከሰማይ ወደ ምድር ምድራዊቷ ከሆነችዋ ከድንግል ማርያም እንደሚወለድ ጌታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ በድንግል ማርያም ጆሮ አካላዊ ቃል ከእሷ እንደሚወለድ መጥቶ እያስደሰተ ምስጋና ይገባሻል፣ ደስታ ይገባሻል፣ ጸጋ የተመላሽ ነሽ፣ ከሴቶች የተለየሽ ነሽ፣ የልዑል እግዚአብሔር ልጅ ወደ አንቺ ይመጣል፣ በማኅፀንሽ ያድራል፣ ሰው ይሆናል፣ ተጸንሶ በሕቱም ድንግልና ከዛም ይወለዳል። ስለዚህ አንቺ የአምላክ እናት ነሽ ብሎ ሰማይና ምድር የሚታረቅበትን፣ መላእክትና ሰዎች የሚገናኙበትን፣ ረቂቁ ብዙ ሆኖ የሚገለጥበትን፣ በዓለም ሙሉ የሆነው በውስጡ አካል በማኅፀነ ማርያም ተገኝቶ ከእሷም ተወልዶ እኛን ለማዳን በምድር በብዛት የሚታይበትን የመጀመሪያውን ድምፅ ከሰዎች ወገን ለሆነችው ለድንግል ማርያም ያበሰረው ይህ ቅዱስ ገብርኤል ነውና እግዚአብሔር ይህን ታላቅ ታላቅ ክብር ያደለው፣ ሞገስ ያደለው፣ ባለሟልነት የሰጠው መልአክ ነውና ይህንን መልአክ የእግዚአብሔርን ስም ስለያዘ፣ ስሙ የእግዚአብሔር ስም ስለሆነ፣ ሰውና አምላክ የሚል ስያሜን ይዞ እግዚአብሔርን ሰውን የሚያገለግል መልአክ ነውና ይህንን መልአክ ለሰጠን ለእግዚአብሔር ምስጋና ይገባዋልና እግዚአብሔርን እናመስግነው።
በጤናው ዘመን መርከብን እንደሰራ፣ መርከብን እንዳዘጋጀ፣ ሌሎቹ ግን በስንፍናቸው 120 ዓመት ገና ነው እያሉ እየቀለዱ እንዳሳለፉ ሁሉ መጽሐፍ ቅዱስም ይነግረናል። ይህ ጸሐፊውም በሐሳቡ ይጋራል። ያ ማለት አንተም የሰው ልጅ ሆይ በጤና ዘመን ማድረግ የሚገባህን አድርግ። የሰው ጤና ጊዜያዊ ሊሆን ይችላልና የተሰጠው የጊዜ ዘመን የጤናውም የሰላሙም በተወሰነ ጊዜ ሌላ ይተካበታልና፣ ነገር ግን በተሰጠ ሰዓት በዛ በጤና ዘመን መስራት የሚገባህን ስራ፣ ከመታመም በፊት ደግሞ መድኃኒት የት እንዳለ አስቀድመህ እወቅ ነው ያለው። ሰው በጤና ይኖራል፣ ሲታመም ሌላ ቦታ መድኃኒት ያለበት ይፈልጋል፣ አስቀድሞ ቦታውን ያውቅ ነበርና። ዛሬ የምናከብራቸው እነዚህ ሰለስቱ ደቂቅ በጤና ዘመናቸው እግዚአብሔርን ሲያስደስቱ ከእግዚአብሔር ጋር የኖሩ፣ ሥጋቸውን ሳይሆን ነፍሳቸውን ሃይማኖታቸውን አክብረው ጥሬ ቆርጥመው መከራ አይተው በዛች በጤና ዘመን ከእግዚአብሔር ጋር ሲነጋገሩ የነበሩ ወጣቶች ናቸውና ያ በጤና ዘመን
ይህ በሚመስል ሁኔታ ሲከበር ውሏል። አሁን ላይ ደግሞ ወደ ውጪ ያለውን ድባብ የምናይበት ስፍራ ነው። እንደምታዩት በመኪና በብዙ ነገሮች የተጨናነቀ ቦታ ላይ ነው ያለነው። የቁልቢ ዘንድሮ ከሌላው ለየት የሚያደርገው በጣም ብዙ ሰውና ብዙ መኪናዎች ያየንበት ነውና በጣም ደስ በሚል ሁኔታ የተከበረ ነው። በብፁዓን አባቶች፣ በሊቃነ ጳጳሳት።
አይወጣም እያሉ፣ አይወጣም እያሉ
ይነጋገራሉ፣ አድርጎታልና
ዛሬም ለውጦታል፣ ገዝቶታል ልቤን፣ ገዝቶታል ልቤን። ነግሷል በጽዮን ከተማ የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ ያዳነን ከወደቅንበት ያነሳን። ብዙ ነው የሱ ውለታ፣ እንዘምራለን ለጌታ። እስከ ሺው ትውልድ ይምራል፣ ፍቅር ነውና ይራራል። አይዝልም የሱ ትከሻ፣ መጨረሻ ነው መድረሻ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረ። የዓለም መድኃኒት ጌታ ነው፣ ጠላታችንን ያሰረው። በንጹሕ ደሙ ያዳነን ከወደቅንበት ያነሳን፣ በንጹሕ ደሙ።